ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ በአንድ ቪዲዮ መጥቻለሁኝ። እዚህ ጋር እንደምታዩት የ Käse-Sahne-Torte የሚባል የኬክ አይነት ነው የምሰራው። አሁን እዚህ ጋር የምሰራው እየበሰልኩ ያለ እየመታሁ ያለሁትኝ ለኬኩ ከላይና ከታች የማደርገውን ነው። ከውስጥ የማደርገው ግን የሚበስል አይደለም። አሁን ይሄ የምታዩት ይሄን ብቻ ነው የማበስለው። በተረፈ አሁን እዚህ ጋር እንደምታዩት ይሄ Sahne ነው። ሁለት Sahne፣ 200 200 ሚሊ ሊትር Sahne፣ አንድ ላይ 400 ማለት ነው። እሱን ጨምራለሁኝ። እዚህ ጋር ደግሞ እንደምታዩት የ Sahne ውን fest እንዲሆን ወይንም እንዲህ ጠንከር ያለ እንዲሆንልኝ የሚያደርገው ነው። ፈሳሽነቱን የሚቀንስልኝን ነው የተጠቀምኩትኝ። እዚህ ጋራም እንደምታዩት ለ Füllung ኡ ማለት ነው፣ መሀል ላይ ለማደርገው የሚሆነኝን ይሄ የተዘጋጀ ተደባልቆ ተዘጋጅቶ የቀረበውን የተጠቀምኩትኝ። እዚህ ጋር እንደምታዩት አሁን ደግሞ ኬኩ በስሎልኛል። እሱ ግን በረድ እስኪል ድረስ ሌሎቹን እመታለሁኝ። እዚህ ጋርም እንደምታዩት Quark ነው የምጠቀመው። እኔ በአማርኛ ምን እንደሆነ አላውቀውም ይሄን ነገር፣ ግን Quark ይባላል። እሱም 500 ሚሊ ሊትር ነው። እሱን ለብቻው Sahne ውን ለብቻው ነበር የመታሁት። አሁን እንደምታዩት ሁለቱን አንድ ላይ ደባልቃቸውና በዚህ በእጄ ነው የማቀላቅለው ማለት ነው። መምቻው አያስፈልገኝም። አሁን እንደዚህ ካደባለኩትኝ በደንብ እንዲዋሃድ፣ ሁለቱ እንዲዋሃዱ ልኝ ብቻ ነው የምፈልገው። እሱን ካዋሃድኩኝ በኋላ እንግዲህ ኬኩ መብረድ አለበት። እሱ እስኪበርድልኝ ሌሎች ነገሮችን ነው የማደርገው። እዚህ ጋር እንደምታዩት Pfirsich ነው። Pfirsich ማለት ኮክ ማለት ነው። ይሄ በጣሳ ያለ ኮክ ነው። የኮክ ውስጡ ተልጦ ተቆርጦ ያለ ነው። ለዚህ ነው የምፈልገው። እንደምታዩት ፈሳሹንና እንትኑን ለይቻለሁ፣ ግን ከፈሳሹ ትንሽ አደርግበታለሁ። ምክንያቱም ክሬሙ ላይ በጣም ቆንጆ ጣዕም ይኖረዋል። እዚህ ጋራ ደግሞ እንደምታዩት አሁን በደንብ ቀዝቅዞልኛል። ስለዚህ ኬኩን ሁለት ቦታ መቁረጥ አለብኝ። ምክንያቱም ከላይ እና ከታች ነው የማደርገው። የመጀመሪያው መደቡን ከታች አደርጋለሁኝ። እንደዚሁም ደግሞ ክሬም ካደረግኩ በኋላ ደግሞ ከላይ ስለማደርገው ሁለት ቦታ ነው የምቆርጠው ማለት ነው። ይሄም የኬክ መቁረጫዬ ነው። እንደምታዩት ቆንጆ ቆርጦልኛል፣ እኩል ቆርጦልኛል። አሁን መስራቱን እጀምራለሁኝ። ይሄ እንደምታዩት በመጀመሪያ fest የሆነ እቃ ላይ ነው መጠቀም ያለብን አሁን፣ ምክንያቱም ከዚህ በኋላ ወደዛ ወደዚህ ቦታ ማቀያየር ስለማንችል ትክክለኛ ማስቀመጫችንን ወስነን ነው። እና ይሄ የተጠቀምኩት እንደምታዩት በጣም hard የሆነ ነው። እንዲህ ወረቀትነቱ በጣም ጠንከር ያለ ነው ለማንሳት፣ ያለበለዚያ ክሬሙ መሀል ላይ ሊጨፈላለቅብን ስለሚችል ማለት ነው። እንዳያችሁት መጀመሪያ ኬኩን አድርጌያለሁኝ ከስር የቆረጥኩትን፣ ከላይ ደግሞ ግማሹን ክሬም አድርጌያለሁ። አሁን እንደምታዩት ይሄንን ኮኩን እንደዚህ ዙሪያውን አደርግበታለሁኝ። ሁለት ሁለት ቦታ የተቆረጠ ኮክ ነው። በጣም weich ነው። በጣም እንትን ነው፣ ሊቆረስልን የሚችል ነው። ጥንክር ያለ አይደለም። ይሄ እኛ እንደምንበላው አይነት ኮክ ሳይሆን ይሄ በጣም weich የሆነ ነው። እንደምታዩት እንደዚህ ሁሉንም ይሄን ካደረግኩኝ በኋላ የቀረኝን ክሬም ከላይ በሙሉ አለብሰውና አስተካክለዋለሁኝ። ያ በዚህ በማንኪያው በደንብ አስተካክለዋለሁ። Flat መሆን አለበት፣ ምክንያቱም የላይኛውን ኬኩን ሳደርግበት ጎርባጣ ምናምን እንዳይሆን በደንብ በዚህ ትክክል መሆኑን ማስተካከል አለብን። ማነቃነቅ አልችልም እንደምታውቁት፣ ምክንያቱም ይሄ ያደረኩትኝ ይሄ ዙሪያው ላይ ያደረኩት ነገር ክሬሙን ወደዛ ወደዚህ እንዳይፈስብኝ ነው፣ ጠንክር አድርጎ ስለሚይዝልኝ ነው። ከዛ አሁን እንደምታዩት የኬኩ ይሄኛው የመጨረሻውን ክፍል ነው ከላይ የማደርገው፣ ከታች የነበረውን የቂጡን ማለት ነው። እሱን ነው አሁን ከላይ የማደርገው። እዚህ ጋራ እንደምታዩት ኬኩን አሁን መቁረጥ አለብኝ እዚህ ጋር ማለት ነው። ምክንያቱም በኋላ ላይ ኬኩ ጨርሶ በምቆርጥበት ሰዓት ክሬሙን ጭፍልቅ ሊልብኝ ስለሚችል ኬኩን ስቆርጥ ኬኩ ትንሽ ጠንከር ይላል ከክሬሙ እንደምታውቁት፣ እና በምቆርጥበት ሰዓት አብሮ ለመቆረጥ ያኛውን እምቢ ካለኝ ማለት ነው፣ ኬኩ ትንሽ hard ስለሚሆን ክሬሙን ይጨፈልቅብኛል። ስለዚህ ከዚሁ ኬኩን ከላይ የማደርገውን ኬክ በምፈልገው ቅርጽ ማለት ነው እቆራርጠዋለሁኝ። እንደምታዩት ሁለት ቦታ ከቆረጥኩት በኋላ እንደገና ደግሞ መሀል ለመሀል አንዳንዴ እቆርጥና ከላይ እደርብበታለሁ ማለት ነው። እንደዚህ አንድ Stück ማለት ነው። አንድ ኬክ ቆርጠን የምናወጣትን ቅርጽ የምታህል ነው ማለት ነው። እንደምታዩት እቺ አንድ Stück ናት። ከሁሉም እኩል size እንዲኖረው አድርጌ እንደዚህ ቆርጠዋለሁኝ። በኋላ ላይ ኬኩን በምቆርጥበት ሰዓት የምቆርጠው ከታች ክሬሙን ነው ማለት ነው እንደምታዩት። ምክንያቱም የላይኛው hard ከሆነ እሱን ስቆርጥ የታችኛው ክሬሙን እጨፈልቀዋለሁኝ እና ቅርጹን ያጠፋብኛል። ለዛ ነው የቆረጥኩትኝ። አሁን እንደምታዩት ቀስ ብዬ እንደዚህ ከላይ አደርገውና እኔ ሌሊቱን በሙሉ ነው የማሳድረው ፍሪጅ ውስጥ። ከ3 እስከ 4 ሰዓት ያህልም ፍሪጅ ከቆየ በቂው ነው። እኔ ግን በደንብ fest እንዲሆንና በደንብ እንዲቀዘቅዝ ስለፈለኩኝ አሁን ማታ ስለሆነ አሳድረዋለሁኝ። ከዛ በሚቀጥለው ቀን ነው የምቆርጠው ማለት ነው። እንደዚህ ውስጡ ከከተትኩ በኋላ አሳድሬው ደግሞ በሚቀጥለው ቀን እንገናኛለን።
እሺ ጓደኞቼ፣ ቤተሰቦቼ፣ እንግዲህ አሁን የሚቀጥለው ቀን ነው። ፍሪጅ አድሮ አሁን ነው እያወጣሁት ያለሁትኝ። ሌሊቱን በሙሉ እዛ ውስጥ ነው ያደረው። ረጅም ሰዓት አስቀምጨዋለሁ። ምክንያቱም በጣም ነው እኔ ደስ የሚለኝ ቀዝቀዝ ሲል ኬክ ወዲያው ጋግሬ ወዲያው በልቼ አላቅም። በጣም ብችል አሳድሬ ካልሆነም ፍሪጅ ውስጥ አቆይቼ ነው እንትን የምለው። በተለይ እንዲህ አይነት ክሬም ኬኮች ቢያድሩ በጣም ቆንጆ ነው የሚሆኑት። እንደምታዩት አሁን እያስለቀኩትኝ ነው። በጣም ቀስ ብዬ ነው የማስለቅቀው። ለነገሩ እቃው እንደፈለግን መለጠጥ እንችላለን፣ ማስፋት ስለሚቻል። ግን መጀመሪያ ከኬኩ ጋር መላቀቁን እርግጠኛ መሆን አለብን። ያለበለዚያ ኬኩን ሊቦድሰውና ሊቦጭቅብንም ይችላል። እንደዚህ ቀስ ብዬ አስለቅጮ ይዟል ዙሪያውን ቆንጆ ቅርጽ ይዞልኛል። ይሄም ትላንትና የቆረጥኩትኝ እንደምታዩት ቆንጆ ነው። አሁን መቁረጥ ስፈልግ በትክክል በዛ መስመር ሲሄድ ኬኩ ስለተቆረጠ already ክሬሙ መቁረጥ ብዙም አያስቸግረኝም ማለት ነው። አሁን እንደምታዩት powder ስኳር እንደዚህ decor አደርገዋለሁኝ። ከዛም ቆርሼው ደግሞ እንገናኛለን። እሺ ቤተሰቦቼ፣ አሁን እንግዲህ እቆርጠዋለሁኝ። በጣም ቆንጆ ሆኗል። እንዴት እንደሚያምር እኔ በጣም ጓጉቻለሁ ለመቅመስ። እንደምታዩት በጣም ቆንጆ ሆኗል። እንደምታዩት አሁን ስቆርሰው እንደምታዩት በቀላሉ ነው የገባልኝ፣ ምክንያቱም already ስለተቆረጠ ማለት ነው። አሁን እዚህ ጋራ ግን ኮኩ ስላለ ከውስጥ እሱን ነው ቀስ ብዬ የምቆርጠው በትክክል ክሬሙን እንዳይጨፈልቅብኝ ማለት ነው። ለነገሩ ኮኩ ብዙም hard ስላልሆነ ለመቁረጥ አያስቸግርም። እንደምታዩት ግን ቀስ ብዬ መቁረጥ አለብኝ። እሱ ነው እየቆረጥኩ ያለሁትኝ መሀል ላይ ስላለ ማለት ነው። እንደዚህ ከቆረጥኩ በኋላ ደግሞ እስኪ ውስጡን እናየዋለን። እኔ በጣም ጓጉቻለሁ ውስጡ ምን ሊመስል እንደሚችል። Wow! የኮኩ መሀል ላይ መግባቱ እንዴት ውበት እንዳለው እንደምታዩት ነው። በጣም በጣም ነው የሚያምረው። አዎ፣ በጣም በጣም ቆንጆ ኬክ ነው የሆነው። እንደምታዩት የላይኛውንና የታችኛውን ብቻ ነው ያበሰልኩትኝ፣ የመሀለኛው አይበስልም እና በጣም ቆንጆ የኬክ አይነት ነው። በጣም ቅዝቅዝ ሲል በተለይ እንዴት እንደሚጣፍጥ ልነግራችሁ አልችልም። በጣም በጣም ሀሪፍ ሀሪፍ ኬክ ነው። እንግዲህ እንደወደዳችሁት እናንተም ተስፋ አደርጋለሁኝ።
እንደምትሞክሩትም ተስፋ አደርጋለሁ።